በእንባ ተጀምሮ በእንባ ያለቀው የሰለምቴው interview። ያ አላህ፣ ሰለምቴዎችን ስትሰሙ ልባችሁ የሚረጋጋ፣ ልባችሁ እኔ ምን ላይ ነኝ ብሎ ራሳችሁን የሚጠይቃችሁ፣ እስኪ እስከ መጨረሻው ስሙት። ይቅርታ አቡኪ ዳዳ፣ ቪዲዮውን ስለተጠቀምኩ ይቅርታ። ያው አውፍ እንደምትለኝ ተስፋ አለኝ ኢንሻአላህ። ይህን ቪዲዮ የኔ ቤተሰቦች እስከ መጨረሻው አዳምጡት። እኔ ማለት ልጁ አንደኛ መረዳት አለበት፣ ከሀገር መውጣት ይፈልጋል እና ውጭ ሀገርም ያላችሁ ልጁን support ብታደርጉት ባይ ነኝ። እና ልጁ ደግሞ የሚናገረው እያንዳንዱ ነገር በጣም ትምህርት ይሰጣል እና ማለት ራሳችን እንድንፈትሽ ያደርጋል። እስከ መጨረሻው እንድትሰሙት ጋበዝኳችሁ። ወደ ቪዲዮ።
አሸባሪ እያለ ነበረ ሊገል የሚሞክረው። እስቲል አሁን ያለፈው ረመዳን ላይ ውዱ እያደረኩኝ ማለት ነው፣ ሰዓት ሄዶብኝ እናቴ ቤት ውዱ አድርጌ ወደ መስጊድ ለመሄድ ስል አንገቴ ላይ ጩቤ ሰንዝሮብኝ ማለት ነው ሸሽቼው ነው ያመለጥኩት። ገፍትሬ ሆነ። እህቴ መርዝ እስከ መስጠት ደርሳለች። ይህንን ፍራቻ በቃ ሀገር ለሀገር ነው ስዞር የነበረው። ሸሽቼ ወደ ዘመድ ወዳለበት ቦታ ሄድኩኝ። ሸሽቼ የሸሸሁበት ቦታ ማለት ነው አጎቴ ነበረ፣ ማለት የአባቴ የእህት ልጅ ነበረ። ወደ እሱ ጋር ሄድኩኝ። እሱ ጋር ሄጄ ማለት ነው በጣም ብዙ በደል አሳልፌያለሁ። ጴንጤ እምነት ተከታይ ነው እሱ። ግን ግራ ሲገባ አንዳንዴ የምትሄድበትን አታውቅም። እዛም ስሄድ በጣም መከራ ነበረ እንትን ማሳልፈው። ግን አላህ ሲፈቅድ ነገር ይስተካከላሉ ብዬ አንገቴን ደፍቼ ነበረ የምኖረው። እዛም ስሄድ የግፍ ግፍ ነበረ። ረመዳን ነበር አስታውሳለሁ። በጣም ከባድ የጉልበት ስራ ሰራ ነበር እዛ። ጾመኛ ሆኜ ለማፍጠር ልክ አፍጥር ሰዓት ሲደርስ ማፍጠሪያ ስጠይቅ እንጀራ በሚጥሚጣ ይሰጠኝ ነበር። ግን አልሐምዱሊላህ ምንም አልሆንም እያልኩኝ ማለት ነው የሰጡኝን እንጀራ በሚጥሚጣ እየበላሁ አፍጥር አደርግ ነበር። ቤት ውስጥ እንዳልሰግድ እከለከላለሁ። አንድ class ተሰጥቶኝ ነበረ። አንድ class ተሰጥቶኝ እንዳልሰግድ ይከለክሉኝ ነበረ። የእሱ ያጎቴ ሚስት ማለት ነው። በእርግጥ እሱ ይሄን ነገር ቢሰማ በመካከላቸው ጸብ ይፈጠራል፣ ምናልባት እስከ መለያየት ይደርሳሉ በሚል አልነግረውም ነበር። ደብቄ ነበር ዝም የምለው። ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ፣ ከግቢ ውጭ የሆነ ጢሻ ቦታ ሳይ እዚህ ጋርም አትስገድ፣ እሱ እኮ የ church ኃላፊ ነው ታውቃለህ አይደል እንዴ? እዚህ አንተ ስትሰግድ ቢያዩ ምንድን ነው ለእኛ የሚሉን ይላሉ። ከቤት 1 ኪሎ ሜትር ያህል ርቄ ሄጄ እሰግድ ነበር በጨለማ ኢሻን እና መግሪብን ለመስገድ። አላህ ምስክሬ ነው። እዛ ጫካ ውስጥ እየሰገድኩ ማለት ነው መስገጃዬ ላይ፣ እባብ ሱጁድ የምወርድበት ቦታ ላይ፣ ሱጁድ ቦታዬ ላይ ማለት ነው ጥቁር እባብ መጥቶብኝ ቆሟል። ጥቁር እባብ መጥቶ ቁጭ አለ። ያው ትንሽ ፍራቻም አለ ነፍስዬ። ከፋቲሃ በኋላ አራት አምስት ቁርአን ነው የቀራሁት እስኪሄድልኝ ማለት ነው። ከዛም በኋላ በቃ ሲል መጨረሻ ላይ አያተል ኩርሲ ቀራ። ልክ አያተል ኩርሲ ስቀራ ሄደልኝ። ከዛም በኋላ ሩኩ ወረድኩ፣ ከዛ ስጁድ ወረድኩኝ። ሁሌም ያነሳስበው ይገርመኛልና እንደዚህ በፈተና ነበር ያሳለፍኩት። እስቲል አሁንም እመጣለሁ፣ ደግሞ ይናፍቁኛል። ቤተሰቦች ናቸው ታውቃለህ፣ ማንም የለኝም። ይናፍቁኛል፣ እሄዳለሁ። እንደዚህ 6 ወር አመት ቆይቼ ደግሞ እመጣለሁ፣ ይናፍቁኛል። ምክንያቱም ቤተሰብ ቢጠላኝ ያው እናት አትጠላህም ምንም ቢሆን።
ፊት ብትነሳ ይናፍቁኝና እመጣለሁ። መጥቼ በቃ በጣም ግራ ሲገባኝ ሲደክመኝ በቃ ሀገር ለሀገር መዞር ሲደክመኝ ትንሽ ከዚህ ከዛም ተሯሩጬ የሆነች ነገሮች ሙያ አለኝ አልሐምዱሊላህ፣ እንጨት ስራ ሙያ አለኝ። ባጃጅ ምናምን ሰራርቼ ከዚህ ከዛ ብዬ የሆነች ማሽኖች ምናምን ገዛዛውና እንጨት ስራውን በትንሹ ጀመርኩኝ። የሆነች ትንሽ ክፍል ነበረች ጀርባ በኩል እናቴ ቤት፣ እሱን እየሰራው ማለት ነው ነበር እናቴን support የማደርገው። ምንም ጥላቻ ቢኖርም ማለት ነው። ግን እህት ወንድሞቼ ለእኔ በጣም ከፍተኛ ጥላቻ ካላቸው የተነሳ ሰዎች ትዕዛዝ አዘውኝ ያን እቃ ሰርቼ ወይ ለምሳ ወጣ ስል እቃው የተቀባ እቃ አበላሽተው ይጠብቁኝ ነበር። ማሽን እየሰረቀብኝ ማለት ነው ስራዬ እንዳልሰራ በጣም አስተጓጉሎኝ ነበር። ከሰዎች ጋር አጋጫለሁ። ምክንያቱም ማሽን ይሰረቅብኝና ያንን ማሽን ገዝቼ ስራውን እስከማስኬድ ድረስ ጊዜ ይወስድብኝና ሰዎች ደግሞ አይረዱኝም። ከኔ ጋር ፀብ ይጀምራሉ። እንዲሁም በምክንያት ማለት ነው እህቴ ሁለት ሶስት ያሳስራኛለች፣ ወንድሜም እንደዛው። በጣም መከራዬን ሲያሳየኝ ጠፋሁኝ። ቆይቼ ስመጣ በመጣው በሶስተኛ ቀን መጥሪያ ይዞልኝ መጣ። ሞተሬን ሽጦ ነው የጠፋ ብሎ። አላህ ምስክሬ ነው። ግን የሚገርመው ሞተሩን ከአንድ ወፍጮ ቤት ግቢ ውስጥ ማለት ነው ሸራ አልብሶ ደብቆት ነበረ። ጎረቤት ያንን ተግባሩ ስለሚያይ እውነት እንዳልሆነ ጣቢያ ሄዶ መስክሮልኝ ሞተሩ ያለበት ቦታ መጥተው አይተውት ተመልሼ ወጣ ከጣቢያ። እህቴም በእኔ በእናቴ መጣ አልችልም። እኔ ለእናቴ፣ እናቴ ለእኔ ህይወቴ ክብሬ ነች። አሁን ላይ ነው የእናትን ሀቅ ያወቅኩት። በፊት እኔም አንድ አስቸጋሪ ባህሪ ነበረኝ፣ አመናጭቃት ነበረ። ግን አልሐምዱሊላህ ኢስላም የእናት ሀቅን አስተማረኝ። ሆን ብዬ ሆን ብላ ማለት ነው እናቴን ሰድባታለች፣ ታመናጭቃታለች። እንደማያስችለኝ አውቄ ስለምታውቅ ማለት ነው። ከዛ አልመታኋትም፣ ግን ይዣት ማለት ነው ልሰነዝርባት ሞከርኩኝ። አትናገሪያት እናቴ በማለት ማለት ነው። የሚገርመው ማለት ነው መጥሪያ ወዲያውኑ ይዛልኝ መጣ፣ እስር ቤት አስገባችኝ። እሷ ትንሽ ቀበሌ ውስጥ የሆነች ቦታ አላት። እዛ ስትሄድ ማንም ይሰማ የለም። እና በቃ ብዙ መከራዎችን እያሳለፍኩኝ እየሸሸው እየሸሸው ነው ያለሁት። አሁን ከሳምንት በፊት ሌላ ሀገር ነበርኩኝ። ወደ 20 ምናምን ቀን ጠፍቼ ማለት ነው። ግን እናቴ ትንሽ ጤናዋ ጥሩ ስላልሆነ ያለችበት condition ያስጨንቀኝ ጀመር። ሌላ የሚያሳስበኝም ሌላም ነገር ስላለ ያንንም ነገር ለማስተካከል ብዬ ደግሞ ተመልሼ መጣሁ። ስመጣ ሌላ ማሽን ጠፍቶ አገኘሁኝ። እና ብዙ ፈተናዎችን እያሳለፍኩ ነው። እና እምላችሁ ነገር ቢኖር እኔ እስልምና ወድጄ መርጬ ነው። ማንም ግፊት አድርጎብኝ አይደለም። አላህም ይላል አንድ ሰው በፈለገው ነገር የማመን መብት አለው። ለእኔ ሰገደም አልሰገደም፣ በእኔ አመነም አላመነም ከእኔ ንግስና ላይ ቅንጣት ታክል የሚቀንሰው ነገር የለም። ናም በሃይማኖት ላይ ማስገደድ የለም። ማንም ሰው በሃይማኖት ላይ አስገድዶኝ አይደለም ወደ እስልምና የመጣሁት። ዛሬ እውነቷን ነው የምናገረው። እስልምና ወድጄና መርጬ ነው። ደግሞ አልሐምዱሊላህ በጣም ደስተኛ ነኝ። ፈተናዎች ቢበዙ ግን ውስጤ በጣም ሰላም ነው። ሐራምና ሐላልን እንኳን እንድለይ አድርጎኛል። እና አልሐምዱሊላህ። እና ይሄ መልእክት የደረሳችሁ በሙሉ ማንም ሰው በፈለገው የማመን መብት አለው። የእሱ ጉዳዩ ከፈጠረው ጋር ነው እንጂ ከሰው ጋር አይደለም።
በአላህም ይመን አይመንም የእሱ ዋጋ ማለት ነው ከፈጣሪ ጋር ነው። እኔ ያው በአላህ ምኛለሁ፣ ሙስሊም ነኝ አልሐምዱሊላህ። ምኞቴ ደግሞ ሙስሊም እንደሆንኩኝ ሙስሊም ሆኜ እንድሞት ነው። ከዚህ ውጭ የምመኘው ነገር የለም። የእህቴ ጓደኞች አብዛኞቹ ሙስሊሞች ናቸው። ይጠይቋታል፣ ወንድምሽ ሀቁ እስኪ ንገሪን፣ አሁን አጠገባችን የለም፣ እሱ አሁን ያለበት መንገድ ለአንቺ እንዴት ብለሽ ታስቢዋለሽ? እንዴት ብለሽ ትገልጪዋለሽ? ሲላት ወንድሜ እኮ ማለት አሁን መልአክ ነው ትላቸዋለች። በፊት በጣም የሚያስጠላ ባህሪ ነበረበት። አሁን ላይ በጣም ጥሩ ሁኔታ ላይ ነው ያለው። ካለ ለምንድን ነው እንዲህ የምትጠሉት፣ እንደዚህ አይነት ክፋት የምታደርጉበት ብላ ሲጠይቋት እኛ እንዴት የእናታችን ሃይማኖት የተከተልን እሱ ማን ስለሆነ ከኛ ቤት ተለይቶ እስልምና የሚቀበለው ትል ነበር። ያው ያለማወቅ ነው ብዬ አስበዋለሁ። ያለማወቅ ነው። እኔ ሁሌ ምኞቴ ማለት ነው አላህ እኔ ወደዚህ መንገድ እንዳመጣኝ እነሱም እውነታውን ተረድተው ወደዚህ መንገድ እንዲመጡ ነው። በይበልጥ ደግሞ ለአንዷ ለውዷ እናቴ እስልምና በጣም እመኝላታለሁ። በህይወት እስካለው ኩፍር ውስጥ ሆና እንድትሞት አልፈልግም። ምክንያቱም የኩፍር መጨረሻ ቁርአን በሚገባ ስላስተማረኝ። እና አልሐምዱሊላህ አላህ ወደዚህ መንገድ ስላመጣኝ በጣም ደስተኛ ነኝ። ፈተና በጣም ቢበዛም ግን ውስጤ መንፈሴ በጣም ሰላም ነው። ተስፋ የማደርገው ነገር አለኝ አላህ ዘንድ ከዱንያ የበለጠ። አላህንም እለምነዋለሁ። ያ በቀልቤ የምጠይቀውን በቀልቤ ውስጥ የተቀመጠችውን ፍላጎቴ ማን ነው ከዱንያ ሳይሆን ከአኺራው እንዲያደርገኝ። እና አንዴ መጨረሻ ደግሞ የምናገረው ነገር ቢኖር ወደ እስልምና የመጣችሁ ወንድም እህቶች ካላችሁ ወይ እንደኔ ወይ ከኔ በላይ ፈተና ደርሶባችሁ ሊሆን ይችላል። ናም የሚደርስባችኋል። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወለነብልወነኩም ቢሸይእን ሚነል ኸውፍ ይላል፣ ወልጁኢ ወነቅሲ አምዋሊሂም ወልአንፉሲሂም ሚነ ሰመራት ወበሽሪ ሳቢሪን አለዚነ ኢዛ አሳበሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። አዎ በእርግጥም እንፈትናችኋለን፣ እንሞክራችኋለን ከነፍሶቻችሁም ከአዝመራዎቻችሁም እንፈትናችኋለን። ይህን ይላል አላህ። ስለዚህ ታገሱ፣ የአላህ እርዳታ ቅርብ ነው። እኔ በጥቂቱ ነው የደረሰብኝ የነገርኳችሁ እንጂ ሰዓታት አይደለም ቀናት ይወስድብኛል። ግን በአጭሩ ነው የነገርኳችሁ። ስለዚህ ታገሱ። إن مع العسر يسرا فإن مع العسر يسرا። በእርግጥም ከችግርም በኋላ ምቾት አለ፣ ግን ታገሱ። አላህ ቁርአን ላይ ከ90 በላይ የሚጠቅሳት አንድ ቃላት አለች። ሶብር የምትለውን ቃል ከ90 በላይ ይጠቅሳታል። እንደ ሶብር ቁርአን ውስጥ የተጠቀሰ ቃል የለም። ምክንያቱም ሶብር በኢስላም ውስጥ ትልቅ ቦታ ስላለው።
ምክንያቱም ሰብር የዱንያና የአኼራ
ውጤታማነት በሶብር ውስጥ ነው ያለው። ስለዚህ ታገሱ ነው የምለው። ሁሉም ያልፋል። ምክንያቱም ማናችንም ወደዚህ ዱንያ ስንመጣ ልንፈተን ነው። ዱንያ የፈተና ሀገር ነች፣ አኪራ ደግሞ የውጤት ሀገር ነች። ስለዚህ ታገሱ ታገሱ ከማለት ውጭ ምንም አይልም።
አላህም ደግሞ ለታጋሾች ምንዳን አዘጋጅቷል። ከቤተሰብ ከጓደኛ ትርቃላችሁ። ከስራ ቦታ ስራችሁን በማጣት ብዙ መከራ ልታዩ ትችላላችሁ። እኔ ይህንን አጥቻለሁ፣ ከዛም በላይ ግን ያልፋል። ምክንያቱም አላህ መርጦ ወደዚህ ዲን እስካመጣ ድረስ አይጥልህም። በአላህ ላይ ሙሉ እምነት አለኝ። ሁሉም ፈተናዎች ያልፋሉ ነው የምለው። ተስፋ አትቁረጡ። በአላህ ላይ ተስፋ የቆረጠ ሲጀመር አላመነም። ምክንያቱም ሙሉ እምነቱን ተስፋውን በአላህ ላይ ያደረገ እሱ ኢማን ገብቶታል ነው የምለው። እና ማለት የምፈልገው ምንድን ነው፣ ወደ እስልምና የመጣችሁ ሰለምቴዎች ካላችሁ ታገሱ፣ ለሁሉም ነገር ታገሱ። የአላህ እርዳታ ቅርብ ነው የምለው። ዱንያ ባይሳካ እንኳን አኬራ አላችሁ፣ ሌላ ቢቀር ቃል የተገባላችሁ ከመልካም ስብዕና ጋር ከሆነ፣ ከመልካም ስራ ጋር ከሆነ ቢኢዝኒላህ በአላህ ፍቃድ ሁሉም ነገር ይስተካከላል ነው የምለው። እና ተስፋ አትቁረጡ። ይህንን ነው የምለው። ፋሩቅ የተባልኩበት ምክንያት ያው ወደ እስልምና ሻሃዳ ከመያዜ በፊት ወደ እስልምና ልትመጣ ያነሳሳ ምንድን ነው? የሰው ግፊት አለብህ ወይ የ financial አለ ብሎ ሲጠይቁኝ ኢማሙ፣ አይ ምንም አይነት ችግርም የለብኝም፣ እኔን ወጣት ነኝ፣ እንደ ወጣት ተንቀሳቅሼ የምኖር ሰው ነኝ፣ ማንም ግፊት አላደረገብኝም። ካዲያ እንዴት ወደ እስልምና መጣ ሲለኝ ልክ እንደ እናንተ ነገርኳችሁ። 5 ዓመታትን ሃይማኖቶችን አጥንቼ መጨረሻ ላይ እስልምናን ወድጄና መርጬ ፈቅጄ እንደተቀበልኩ ስነግራቸው ለኢማም ሻሃዳ ከያዝኩ በኋላ እኔ ለአንተ ፋሩቅ የሚለውን ስም እሰጥሃለሁ አሉኝ። ከዛም በኋላ ሁሉም ስሞች ሲወጡ ትርጉም አላቸው። ፋሩቅ ማለት ምን ማለት ነው ብዬ ስጠይቃቸው እውነትን ከሐሰት የለየ ነው አሉኝ። ይህ ስም ለአንተ ይገባሃል አሉኝ። የስምህን ያክል ሁን አሉኝ። ተቀበልኩኝ። አሁን ያው ለብቻዬ ነበረ ተከራይቼ የምኖረው ረጅም ጊዜ። ከዛ በስራ ቦታ ላይ እነዚህ ሲያስቸግሩኝ የምሰራበትን እቃዎች እየወጡ ሲደብቁብኝ፣ ሲጠፋ፣ ሲሸጡብኝ በቃ ቤቴንም ለቀኩት ወደ ሌላ ሀገር ለመሰደድ። እቃዬ እንዳለ አወጣሁትና የተወሰነውን እቃ ለመንገድ ያው ትንሽ financial ያስፈልገኛል ብዬ እቃዎችን ሽጬ የተወሰነውን እናቴ ቤት አስቀምጥኩኝና ወደ አሰብኩበት ቦታ ሄድኩኝ። ወደዛ ሄጄም በቃ ነገሮችን አስተካክዬ እስቲ ወደ ቦታ እመለሳለሁ ብዬ ነበረ። ታውቃላችሁ፣ ማንም የለም ከጎኔ፣ ማለት ቤተሰብ ርቆኛል። ቤተሰብ ሲርቅ ደግሞ በጣም ከባድ ነው። በጣም ከባድ ነው። ፈገግታ እንኳን ቤተሰብ ሲርቅ አይደለም፣ በጣም የምትወደው ጓደኛ እንኳን ፈገግታ ሲነሳ በጣም ይከብዳል፣ ያማል። እንደ አንድ ሙስሊም የሆነ የራሴ ቤተሰብ መስርቼ አግብቼ ወልጄ ደስተኛ አንድ ምርጥ ሙስሊም ቤተሰብ መስርቼ መኖር እፈልግ ነበር። ግን ፈተናዎቹ እንዳለ ለዛ አላበቁኝም። ሽሽት ብቻ ሆነ። ያንን ነገር ለማሳካት በጣም በጣርኩ ቁጥር እኔ ላይ የሚደርሱት ጥቃቶች፣ ፈተናዎች በጣም ሲበዙብኝ ያንን ነገር ትቼ ሽሽት ብቻ ሆነ። በቃ ሀገር ለሀገር መዞር ነው። በቃ አንዱ ሀገር ሄዳለሁ። ከ70 ሀገር በላይ ገብቻለሁ። ኢትዮጵያ ውስጥ እየዞርኩኝ በኬንያ በኩል ለመውጣት ሞከርኩኝ።
ወር ከ10 ቀን ታስሬያለሁ። እስር ቤት ውስጥ።